ይህ ታማኝ ዜና ነው። 21ኛው ባንክ በአዲስ አበባ ተዘረፈ። የፍርድ ሂደታቸውን ሲከታተሉ የነበሩ እስረኞች የማምለጥ ሙከራ አደረጉ። የፕሮፌሰር በየነ ጴጥሮስና ፕሮፌሰር ብርሃኑ ነጋ ውዝግብ፣ አብዲሌን ለማስመለጥ የሞከሩት ግለሰቦችና ሌሎችም የቀኑን ዋና ዋና ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። በመጀመሪያም 21ኛው ባንክ በአዲስ አበባ ተዘርፏል። በአዲስ አበባ ንፋስ ስልክ ክፍለ ከተማ ለቡ ሙዚቃ ሰፈር የሚገኘው የኦሮሚያ ህብረት ስራ ባንክ ለቡ ሙዚቃ ሰፈር ቅርንጫፍ እሁድ ሌሊት ተዘርፎ አድሯል። በስርቆቱም ግምቱ 1.7 ሚሊዮን ብር ካዝናውን በመስበር ተዘርፏል። ዝርፊያው የተፈጸመው ለሰኞ አጥቢያ እሁድ ሌሊት ነው። ስለ ጉዳዩ እውነትነት የባንኩ የኮሚኒኬሽን ዳይሬክተር አቶ በለጠ ዋቅቤካ ለጋዜጠኛ ኤልያስ መሰረት አረጋግጠዋል። በዝርፊያው የተጠረጠሩም የባንኩ ጥበቆችና ሌሎችም በጉዳዩ የተጠረጠሩ የአካባቢ ሰዎች በፖሊስ ቁጥጥር ስር ውለዋል ሲሉ አቶ በለጠ ገልጸዋል። ዝርዝር መረጃው እንደደረሰን እናቀርባለን። ዛሬ 6 ሰዓት አካባቢ በልደታ ከፍተኛ ፍርድ ቤት የፍርድ ሂደታቸውን ሲከታተሉ የነበሩ እስረኞች ለማምለጥ ሞክረው መክሸፉን ምንጮች ገለጹ። ለማስቆም የተወሰደውን እርምጃ ተከትሎም የተኩስ ድምፅ እንደነበር የዓይን እማኞች ገልጸዋል። ለማምለጥ ሙከራ ያደረጉ እስረኞች በቂሊንጦ ማረሚያ ቤት ቃጠሎ እጃቸው አለበት ተብሎ የተከሰሱ አራት ሰዎች ሲሆኑ የጥፋተኝነት ውሳኔ በመነበብ ላይ ያለ መሆኑን ለማወቅ ተችሏል። በችሎቱ ላይ ውሳኔው ከተነበበ በኋላ አንደኛው ፍርደኛ በዳኛው ላይ ቁጣውን መሰንዘሩ ተከትሎ ቀሪዎቹ ሶስቱ ፍርደኞች በችሎቱ ውስጥ ከነበሩ የጸጥታ ኃይሎች ጋር ግብግብ በመፍጠር መሳሪያቸውን ለመቀማት የሞከሩ መሆኑን እማኞች ለአዲስ ማለዳ ገልጸዋል። በተጨማሪም እስረኞቹ በካቴና ታስረው ከወጡ በኋላ ድንጋይ አንስተው ወደ ጸጥታ ኃይሎች በመወርወር የማምለጥ ሙከራ ሲያደርጉ ፖሊስ ሶስት ጥይት አከታትሎ ወደ ሰማይ በመተኮሱ ግብግቡ ማስቆም ችሏል። ድርጊቱ ከተፈጸመ በኋላም ፍርድ ቤቱ መደበኛ የስራ እንቅስቃሴውን ሲያከናውን ውሏል። ምንጭ አዲስ ማለዳ። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ኢሶዴፓ ስያሜው በኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መወሰዱን የፓርቲው ሊቀመንበር ፕሮፌሰር በየነ ጴጥሮስ ገለጹ። የኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ፈለቀ በበኩላቸው የፓርቲያቸው ስያሜ ከማንም ፓርቲ ጋር እንደማይገናኝ ተናግረዋል። ፕሮፌሰር በየነ ኢዜማ የሚባለው ቡድን ማ የምትለዋን ፊደል ማህበራዊ ፍትህ ብሎ ይተረጉማል። ይህ ትርጓሜ ሶሻል ዲሞክራሲ ከሚለው የፓርቲያችን ስያሜ ጋር ተመሳሳይ በመሆኑ ተቃውመናል፣ ቅሬታችንንም ለብሔራዊ ምርጫ ቦርድ አቅርበናል ብለዋል። ፕሮፌሰር በየነ የኢዜማን ዝርዝር ፕሮግራም ባናውቅም ስያሜው ከኛ ፓርቲ ጋር ተመሳሳይ ነው፣ በዚህም ህብረተሰቡን እያሳሳቱ ናቸው። በኢዜማ ውስጥ የተካተቱት እንደ ሰማያዊና ኢዴፓ የመሳሰሉ የፓርቲ አባላት የሊበራል አራማጆች ናቸው ብለዋል። አሁን ሀሳብ አለቀባቸው መሰለኝ ማህበራዊ ፍትህ ይላሉ። የፓርቲያቸው ማቋቋሚያ አዋጅ ተመሳሳይ ስያሜ ያላቸውን ፓርቲዎች ስለሚከለክል መጠሪያው እንዲከለከልልን ጥያቄ አቅርበናል ብለዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የህዝብ ግንኙነት ኃላፊ አቶ ናትናኤል ኢዜማ የሚለው ስያሜ ከየትኛውም ፓርቲ ጋር ይመሳሰላል የሚል እምነት የለንም። እስካሁን ለፓርቲውም ሆነ ከምርጫ ቦርድ የቀረበ ቅሬታም ሆነ ሌላ አስተያየት የለም። ቅሬታ ያቀረበ ካለ በህጋዊ መንገድ ታይቶ ምላሽ እንሰጣለን ሲሉም ተናግረዋል። አቶ ናትናኤል ፓርቲያችን መሰረቱ የኢትዮጵያ ፖለቲካ ማህበራዊ ፍትህ የሰፈነበት እንዲሆን ለመስራት የተመሰረተ ነው። ማህበራዊ ፍትህ አሰፍናለሁ ሲልም ሁሉንም የሶሻል ዲሞክራሲ ፍልስፍናና አይዲዮሎጂ ሙሉ በሙሉ እንቀበላለን ማለት አይደለም ሲሉም ተናግሯል። ሶሻል ዲሞክራት ነን አላልንም። ፓርቲያችን በአንድ አይዲዮሎጂ የተወሰነ አይደለም። ማህበራዊ ፍትህ እስከሰፈነ ድረስ ከተለያዩ አካላት አይዲዮሎጂ ልንወስድ እንችላለን ብለዋል። ቅሬታው በምርጫ ቦርድ የሚሆን ከማንኛውም ፓርቲ ከመጣ በመተዳደሪያ ደንባችን መሰረት የሚታይ ይሆናል ያሉት አቶ ናትናኤል ኢዜማ ህጋዊ ሰርቲፊኬት ለማግኘት መረጃዎቹን አሟልቶ ለብሔራዊ ምርጫ ቦርድ አቅርቦ መልስ እየተጠባበቀ በመሆኑ ጊዜውን ጠብቆ ምላሽ እንደሚሰጣቸው ገልጸዋል። የብሔራዊ ምርጫ ቦርድ የኮሚኒኬሽን አማካሪ ወይዘሪት ሶሊያና ሽመልስ የኢዜማ ፓርቲ ስያሜ ከኢሶዴፓ ፓርቲ ጋር ተመሳሳይ መሆኑን የሚገልጽ ተቃውሞ ለቦርዱ መቅረቡን አረጋግጠው ስያሜው ተመሳሳይ ነው ወይስ አይደለም የሚለውን በአዋጁ መሰረት ለፓርቲው የምስክር ወረቀት ሲሰጠው አብሮ ምላሽ እንደሚያገኝ ለኢሶዴፓም ይኸው እንደተገለጸለት ተናግረዋል። ምንጭ የኢትዮጵያ ፕሬስ ድርጅት። አብዲሌን ለማስለቀቅ አሲሯል የተባሉ ግለሰቦች በቁጥጥር ስር ዋሉ ሲል ሪፖርተር ቢዘግብም ነገር ግን ኢትዮ ኤፍኤም ዛሬ አመሻሹን ባወጣው መረጃ መሰረት ዜናው የሐሰት ነው ብሏል። ሪፖርተር ባወጣው ዜናም ከሐምሌ 26 ቀን እስከ 30 ቀን 2010 ዓ.ም በሶማሌ ክልል በጅጅጋ ከተማና ሌሎች ከተሞች ላይ በተፈጸመ ግድያ፣ አካል ማጉደል፣ ማፈናቀል፣ አብያተ ክርስቲያናትና የንግድ ተቋማትን በማቃጠል ምክንያት ክስ የተመሰረተባቸውን የሶማሌ ክልል የቀድሞ ፕሬዝዳንትን ለማስለቀቅ ሴራ አቀነባብረው የነበሩ ግለሰቦች በቁጥጥር ስር መዋላቸውን ሪፖርተር ዘግቦ ነበር። ቃሊቲ ማረሚያ ቤት መግቢያ አካባቢ መኪና አዘጋጅተው ነበር የተባሉት ማንነታቸው ያልታወቁ ግለሰቦች የተከሳሹ መምጣት በመጠባበቅ ላይ ያሉ ያቆሙትን መኪና ከማረሚያ ቤቱ አካባቢ እንዲያነሱ በትራፊክ ፖሊስ ሲጠየቁም አናነሳም የሚል ምላሽ በመስጠታቸውንም የሪፖርተር ምንጮች አስረድተዋል። በዚህ ጊዜ የቆመው መኪና እንዲፈተሽ ሲጠየቁም በፈጠሩት አታካራ ሳቢያ ተኩስ መለዋወጣቸውንና ከየትኛው ወገን እንዳልሆነ ግልጽ ባይሆንም አንድ ሰው መመታቱን ምንጮች ገልጸዋል። ከግለሰቦቹ መካከል የተወሰኑት ሲያመልጡ አንዲት ሴትን ጨምሮ አብዛኞቹ በቁጥጥር ስር ውለው በምርመራ ላይ መሆናቸውንም የሪፖርተር ምንጮች ጠቁመዋል። ነገር ግን ኢትዮ ኤፍኤም ባወጣው መረጃ መሰረት የሪፖርተር ዜና ውሸት ነው ብሏል። የቀድሞ የሶማሌ ክልል ፕሬዝዳንትን ለማስመለጥ የሞከሩ ሰዎች ተያዙ ተብሎ የተሰራጨው መረጃ የሐሰት መሆኑን የፌዴራል ማረሚያ ቤቶች አስተዳደር አስታውቋል። በፌዴራል ማረሚያ ቤቶች አስተዳደር የሕዝብ ግንኙነት ጽሕፈት ቤት ኃላፊ አቶ ገረመው አያሌው እንዳሉት ዘገባው ትክክል እንዳልሆነ ተናግረዋል። አቶ ገረመው የተፈጠረውን ነገር እንዲህ ሲሉ አስረድተዋል። ባሳለፍነው ሰኞ ዕለት የአዲስ አበባ ፖሊስ በአካባቢው በወንጀል የሚፈለገውን አንድ ተጠርጣሪ ለመያዝ ባደረገው ጥረት በስፍራው ተጠርጣሪው እጅ ላለመስጠት ሽጉጥ ወደ ፖሊሶች በመተኮሱ ምክንያት የተፈጠረ ግርግር እንጂ ከቀድሞ የሶማሌ ክልል ፕሬዝዳንት መሐመድ ኡመር ጉዳይ ጋር አይገናኝም ብለዋል። ምንጭ ኢትዮ ኤፍኤም። 9 ሰዎች ላይ የመቁሰል አደጋ ደረሰ። በጋምቤላ ከተማ በሰላማዊ ሰዎች ላይ ጥቃት ያደረሰ የፖሊስ አባል ተያዘ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ቱትኮር እና የሰላምና ጸጥታ ቢሮ ምክትል ኃላፊው አቶ ኡኮት ጥቃቱን አስመልክቶ በጋራ በሰጡት መግለጫ እንዳመለከቱት አባሉ ጉዳቱን ያደረሰው ከተመደበበት ቦታ በመልቀቅ መናኸሪያ አካባቢ ሄዶ ተኩስ በመክፈት ነው። ዛሬ ከቀኑ 8 ሰዓት ላይ በደረሰው ጥቃት 9 ሰዎች ላይ የመቁሰል አደጋ መድረሱም ተገልጿል። ይህን ተከትሎም ከተፈጠረው ግርግር ጋር ተያይዞም ሌሎች አራት ሰዎች በድንጋይ ውርወራ ጉዳት ሲደርስባቸው የፖሊስ አባሉ በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑንም ኃላፊዎቹ ተናግረዋል። ጉዳት የደረሰባቸው ግለሰቦች በጋምቤላ ሆስፒታል አስፈላጊው የሕክምና እርዳታ እየተደረገላቸው መሆኑን ጠቁመው በወቅቱ በአካባቢው ተፈጥሮ የነበረው ግርግርም በጸጥታ አካላት ጥረት ወደ ነበረበት መረጋጋት መመለሱን አስታውቀዋል። በደረሰው ጉዳት ማዘናቸውን የገለጹት ኃላፊዎቹ ጉዳዩ የአንድ ግለሰብ መሆኑን በመገንዘብ ህብረተሰቡ በተረጋጋ መልኩ የተለመደውን የዕለት ተዕለት እንቅስቃሴውን እንዲያከናውን አሳስበዋል። በተጨማሪም ህብረተሰቡ የአካባቢውን ሰላም ለማስጠበቅ እያደረገ ያለውን ተሳትፎ እንዲያጠናክር የጠየቁት ኃላፊዎቹ በጥቃቱ ያለፈ የሰው ሕይወት እንደሌለም አመልክተዋል። ምንጭ የኢትዮጵያ ዜና አገልግሎት። በመጨረሻም አጫጭር ዜናዎች። ጠቅላይ ሚኒስትር ዶክተር አብይ አህመድ ብሔራዊ የኢንቨስትመንትና የስራ ዕድል ፈጠራ መሪ ኮሚቴን ስራ አስጀመሩ። የብሔራዊ ኮሚቴው መቋቋም ዛሬ በጠቅላይ ሚኒስትሩ ጽሕፈት ቤት የክልል ርዕሳነ መስተዳድሮችና ሚኒስትሮች በተገኙበት ይፋ ሆኗል። 22 አካባቢ ዛሬ የሁለት ሰዎች ሕይወት አለፈ። የአሶሺየትድ ፕሬስ ጋዜጠኛው ኤልያስ መሰረት በስፍራው ተገኝቼ አየሁት እንዳለው ፖሊስ ሁለት የሰው ሕይወት ያለፈባቸውን ስፍራዎች ከቦ መረጃ ሲወስድ ነበር። ፖሊሶቹም እያጣራን ስለሆነ መረጃውን የለንም ብለዋል። በአካባቢው የነበሩ የዓይን እማኞች ግን አንድ ግለሰብ ሞባይል ሊሰርቀኝ ነበር በማለት የሌላ ሰው ጭንቅላት ላይ ተኩሶ ገድሏል። ከዛም ተኳሹ በሰዎች ተይዞ አካባቢው ወዳለ ፖሊስ ጣቢያ ቢወሰድም የገዳዩን ሽጉጥ ይዞ የነበረው ፖሊስ ባርቆበት በአካባቢው የሱቅ ባለቤት የነበረን ግለሰብ መቶት እሱም ሕይወቱ አልፏል ብለዋል። አቶ ቢንያም ተወልደ በዋስ እንዲፈቱ ተፈቀደ። የፌዴራል ከፍተኛ ፍርድ ቤት የቀድሞውን የኢንፎርሜሽን መረብ ደህንነት ኤጀንሲ ምክትል ኃላፊ የነበሩትን አቶ ቢንያም ተወልደን በዋስ እንዲፈቱ ፈቀደ። ውሳኔው ግን ተግባራዊ የሚሆነው ከ10 ቀናት በኋላ እንደሚሆን ታውቋል። የኢህአዴግ ስራ አስፈጻሚ ኮሚቴ ከነገ ነሐሴ 2 ቀን 2011 ዓ.ም ጀምሮ ስብሰባውን ያካሂዳል። በዚህ ስብሰባም በተለያዩ አጀንዳዎች ዙሪያ እንደሚመክር ይጠበቃል። በዚህ መሰረትም የድርጅት ስራዎች አፈጻጸምና በሌሎች ሀገራዊ ወቅታዊ ጉዳዮች አጀንዳዎች ላይ ውይይት እንደሚያካሂድ የኢህአዴግ ምክር ቤት ጽሕፈት ቤት አስታውቋል። ስራ አስፈጻሚ ኮሚቴው የድርጅት ስራዎችንና ወቅታዊ ሁኔታዎችን በጥልቀት ከገመገመ በኋላም ቀጣይ አቅጣጫዎችን ያስቀምጣልም ተብሏል።
ዜናው በዚሁ አበቃ። ትኩስና አዳዲስ መረጃዎችን ለማግኘት ታማኝ ሚዲያን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያችን ለዘላለም ትኑር። ኢትዮጵያችን ለዘላለም ትኑር።